ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ሰኞ መስከረም 12 2018 በኢትዮጵያ የዘመን አቆጣጠር፣ September 22 2025 በጎርጎሳውያን የዘመን አቆጣጠር የጋት አጫጭር የውሎ መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። Like አድርጉ፣ ባላችሁ የግንኙነት አውታር share አድርጉ ለሌሎች እንዲደርስ፣ ሀሳብ አስተያየታችሁን አካፍሉ። እንመማርበታለን፣ የተሳሳተውን እናርምበታለን፣ እናስተካክልበታለን። Subscribe እንዲያደርጉ ለሌሎች lobby አድርጉ። የጋት ሚዲያ አምባሳደሮች ናችሁ። መልካሙን ለእኛ መልካሙን ለነሱ የነገራችሁ appreciative inquiry እየተማማርን እንዝለቅ። የጋት ሚዲያ member ሁኑ። ጋት ሚዲያን ደግፉ። በ Super Thanks እየደገፋችሁ ነው ወይስ ለዚህም የከበረ ምስጋና ያደረሳችሁ። በዛሬው ዕለት እንግዲህ የካፊቾ የዘመን መለወጫ ማሽቃሮ እየተከበረ ነው። እንኳን ለአዲሱ ዘመን አደረሳችሁ ማለት እፈልጋለሁ። የካፊቾ ብሔር ተወላጆችን እንዲሁም ለመላው ኢትዮጵያውያን ይህን የምናከብረው፣ sorry፣ ማሽቃሮን ትናንት ወላይታ ጊፋታን አክብረዋል። ሌሎችም ይቀጥላሉ። በቅኝ ግዛት ስላልተገዛን የራሳችንን ባህል፣ ቋንቋ፣ ሃይማኖት፣ እምነት፣ ወግ፣ የአመጋገብ ስርዓት ይህን ሁሉ ይዘን ስለቀጠልን ነው። የበለጠ ባህሎቻችን በኢትዮጵያ መድረክ entertain እንዲደረጉ፣ ባህል፣ ቋንቋ፣ እምነት ወደ ገበያው ወደ market ኡ የበለጠ ጎልቶ ሲወጣ ኢኮኖሚያችንን ነው የሚያሳድገው። ባህላችን፣ ትውፊታችንን ለዓለም ነው የምንሸጠው እና በዚህ መሰራት ያስፈልጋል። Anyways እንኳን አደረሳችሁ ማለት እፈልጋለሁ። በተመሳሳይ የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በሐረሪ ክልል ሐረር ከተማ ደማቅ ህዝባዊ ሰልፍ እየተካሄደ ነው። በዚህም የኢትዮጵያ ችላለች፣ በህብረት ችለናል፣ በህብረት እንችላለን የሚል መልእክት እየተላለፈ ነው። የሀገር ሽማግሌዎች፣ የሐረሪ ክልል ከፍተኛ መንግስት ባለስልጣናት፣ የከተማዋ ህዝቦች፣ የከተማዋና የአጎራባች ህዝቦች፣ በአካባቢው ያለው ከፍተኛ የመከላከያ ሰራዊት አዛዦች፣ በየተዋረድ ያለው የጸጥታና ደህንነት ሰራተኞች እየተሳተፉበት ያለ ነው። ችለናል፣ እንችላለን፣ ወደፊትም ሌሎች ልማቶች ተጠናክረው መቀጠል አለባቸው የሚል፣ ኢትዮጵያ በፍትሃዊ መንገድ ህዝቦችን ከድህነት ለማውጣት የምታደርገው ጥረት ተቀባይነት ያለው ነው እና ሌሎች ከዚህ አፍራሽ ድርጊታቸው እንዲቆጠቡ የሚል መልእክት በስፋት እየተላለፈ ነው ያለው። ይህንን ብለን በጣም pressing ወደሆነው አጀንዳ፣ of course ብዙ ሰው በተለያየ መልኩ interpret ያደርገዋል አንድን ጉዳይ። ለምሳሌ በሃይማኖት aspect የሚያዩት አሉ። አንዳንዱ ደግሞ anyways ከግልም ከቡድንም interest የሚያየው አለ። እኔ ምናልባት ከግሌ ነፃ ነኝ ወይ ከቡድን አመለካከት ነፃ ነኝ ምናምን ልላቸው አልችልም። ግን most prevail የሚያደርግ አእምሮ ውስጥ ከሀገር አንጻር እና እንግዲህ በትናንትናው ዕለት ካናዳ፣ አውስትራሊያ፣ እንግሊዝ እንግዲህ ለእስራኤል እንደ ሀገረ መንግስትነት መመስረት የአንበሳውን ድርሻ የተጫወተችው እንግሊዝ ነች። እንደምታውቁት በአንደኛው የዓለም ጦርነት በአንድ side ጀርመን፣ ቱርክ የነበሩበት፣ በሌላኛው side ደግሞ የወቅቱ የዓለም መሪ የነበረችዋ እነ እንግሊዝና በዙሪያዋ የነበሩ ተባባሪዎቿ ጦርነት አድርገው ነበር፣ የአንደኛው የዓለም ጦርነት። በዚህ ጦርነት እንግሊዝ ስታሸንፍ የ Roman Empire ይባል የነበረውን base ኡን ቱርክ ያደረገውን የ Roman Empire፣ የ Byzantine Empire፣ of course መቀመጫው በተለያየ ጊዜ ወደ ተለያየ አካባቢ ያው ሲሽከረከር ኖሯል። ዞሮ ዞሮ ያ ሲወድቅ በቱርክ ውስጥ ይተዳደሩ የነበሩ ግዛቶችን በሙሉ እንግሊዝ ነው የተረከበው። እንግሊዝ ሲረከብ ወይንም mandate የማስተዳደር ኃላፊነትን formally የተረከበው በ1922 ነው። በ1922 formally endorse ሆኖ ጸድቆ ፓለስታይንን ማስተዳደር ተረከበ።
ከዛ በ1948 ይሄ cease ሲያደርግ ወይንም mandate ኡ ሲያበቃ በዛው ላይ ልክ እንዳበቃ እስራኤል የሚባል ሀገር ተመሰረተ። እና ያኔ በተለምዶ ሁላችንም እንሰማዋለን፣ ሰምታችሁታል ብዬ አስባለሁ። ይሄ የባልፎር Declaration የሚባለው በወቅቱ የታላቋ እንግሊዝ የውጭ ጉዳይ ሚኒስትር የነበረው ባልፎር የጻፈው ማለት ነው። እና በደብዳቤው ላይ እንግዲህ ዛሬም ድረስ አወዛጋቢ የሆነ፣ ደብዳቤውን የሚጽፍለት ለአይሁዳዊ ማህበረሰብ ሰብሳቢ ወይንም መሪ ለነበረው Lord Rothschild ነው የሚጽፍለት። እና በጽሁፉ "The establishment in Palestine of the establishment in Palestine" ይላል። ምን ፓለስታይን ምን አንድ question mark አስቀምጡ። "Of national home"፣ የምን national home ወይስ አገር እንዲሆን ነበር የተፈለገ? እንግዲህ እነዚህ debatable ናቸው። ከሆነ ከአንድ 8 ዓመት በፊት የፍልስጤም አስተዳደር ባለስልጣን የውጭ ጉዳይ ሚኒስትር ሆነው የነበሩት እንከሳለን፣ እንግሊዝን እንከሳለን የሚል ነገር ነበረው። ያው የተሰጣቸው ምላሽ አሁንም ፍልስጤሞች የእስራኤልን እንደ ሀገር መቆም አላወቁም ከሚል አዝማሚያ ነው ይታይ የነበረው። እና "National home for the Jewish people" ይልና ወዲያውኑ እንግዲህ እንደምታውቁት በ1948 USSR ወይም ሶቪየት ህብረት፣ አሜሪካ፣ ኢራን፣ እንግሊዝ ያው mandate ኡን የሰጠው ስለሆነ እና ምዕራባውያን በሙሉ በሂደት ቀስ እያለ ቀስ እያለ ሁሉም በኋላ ላይ withdraw ን እስክታደርግ ድረስ ኢራን አሁን እስራኤል የሚባል ሀገር አላቅም ብላለች። Withdraw አረገች recognition ኗን። እና ይህንን እስራኤልን እውቅና የሰጡበት በዛ ሂደት እንግዲህ ጋዛን አያካትትም። እስራኤል እውቅና ስታገኝ ጋዛ በዛ ወቅት ይተዳደር የነበረው ዛሬ የምናየው ጋዛ በእንግሊዙ ነው። እንግሊዝ ደግሞ ግብፅን ስታስተዳድር ስለነበረ የግብፅ እንደ ሀገር የግብፅ የግዛት አካል ነው የነበረው ጋዛ። እሱን አንድ እንያዝ። በተመሳሳይ West Bank የሚባለው አሁን ዛሬ ራማላህ እነ ሙሐመድ አባስ ያሉበት የ West Bank መቀመጫ የ Palestine Authority ያለበት ራማላህ ትናንት በጣም በከፍተኛ የደስታ ሰልፍ cherish ሲያደርጉ ነበረ የራማላህ ከተማና አካባቢዋ ነዋሪዎች። እነዚህ ደግሞ West Bank ደግሞ የጆርዳን Trans Jordan ነበር የሚባለው፣ የጆርዳን አካል ነበረ። Then ይሄ two state solution መጣ። ይህን two state solution በነገራችን ላይ በወቅቱ እስራኤሎች ከማንም በፊት ተቀብለውት ነበር። ይህንን ያልተቀበሉት የሁለት መንግስት የሁለት ሀገር solution ያልተቀበሉት ራሳቸው ፓለስታይኖች እና የአረብ state ኦች ነበሩ። በዋናነት ግብፅ የምታስተባብረው እነ ሶሪያ፣ ኢራቅ ያልተቀበሉት። ኢራን ይህን ይደግፍ ነበር። ያን ያው monarch ነው የነበረው። Sorry፣ ይሄ monarch ኡ ደግሞ ከአሜሪካ ጋር የጠበቀ ግንኙነት ነው የነበረው። So በትናንትናው ዕለት እንግዲህ እንዳልኳችሁ ማርክ ካርኔስ የካናዳ ጠቅላይ ሚኒስትር፣ አውስትራሊያ አንቶኒ አልባኔስ፣ UK ኬር ስታርመር የፖርቹጋል፣ እነኚህ በሙሉ ይሄ wave of recognition ልንለው እንችላለን። ይሄ ማዕበል፣ የእውቅና ማዕበል። ዛሬ በነገራችን ላይ እንግዲህ የተባበሩት መንግስታት ድርጅት 80ኛ ዓመት ጠቅላላ ጉባኤ ተጀምሯል። ልክ የዛሬ 80 ዓመት ነበር እንግዲህ የተባበሩት መንግስታት ድርጅት የተመሰረተው በ1945 ማለት ነው። ስደምሩበት 2025 80ኛ ዓመት ይመጣል። So UNGA 80 ማለት የተባበሩት መንግስታት ጠቅላላ ጉባኤ 80ኛ ዓመት ማለት ቀጣይ ዓመት 80 82 እያለ ይሄዳል ማለት ነው። So በዚህ ሂደት ዛሬ ፈረንሳይ፣ ሳውዲ አረቢያ የሚያስተባብሩት አጠቃላይ የፓለስታይን ጉዳይ በተባበሩት መንግስታት ጠቅላላ ጉባኤ እንዲነሳ የመፈለግ አለ። ራሱ የተባበሩት መንግስታት ድርጅት እንግዲህ በጠቅላላ ጉባኤው ሰላምና ጸጥታ፣ የአካባቢ የ environmental ጉዳዮች ይነሳሉ። Terrorism፣ የኢኮኖሚ መላሸቅ መዳሸቅ እና ኢኮኖሚያዊ ትብብሮች እነዚህ ነው በጣም በጣም sensitive የሆኑ አጀንዳዎች ናቸው። So wave of recognition እየመጣ ነው። ዩናይትድ UK፣ ካናዳ፣ አውስትራሊያ፣ ምናልባት ዛሬ ሳውዲ አረቢያ፣ ፈረንሳይ፣ ቀጥሎ ግብፅ እያለ የሚቀጥል ይመስለኛል። State እንደ state እውቅና ሰጠናል የሚል፣ ግብፅ ደግሞ ይህንን ሲያደርግ በጣም የበለጠ መካረሩ እያደገ ይሄዳል። የ Chatham House ን እንግዲህ Chatham House think tank ነው። በዛ አንድ ጽሁፍ አስነብቧል። Chatham House ከ2 ቀን በፊት፣ ከ3 ቀን በፊት yep፣ "Egypt now sees Israel as an imminent threat" የሚል፣ በቃ የቅርብ ዋነኛ የህልውና ጠላቴ ነች የሚል። እንግዲህ አልሲሲ በካታር ዶሃ በነበረው enemy ብሎ ነው እስራኤልን የጠራት። በተለይ እስራኤል የሐማስ አመራሮች የትም ቢሆኑ ጥቃት እንፈጽማለን ማለት ተከትሎ ከኳታር በመቀጠል የሐማስ አመራሮችን ያስጠለለች ቱርክና ግብጾች ናቸው። ይህ ስጋት ፈጥሯል። ቱርክና ግብፅ definitely ወታደራዊ ልምምድ ለማድረግ ዝግጅታቸውን እያጠናቀቁ ነው። በዚህ ሁሉ መሃል አውሮፓ የራሱ interest አለው። የዩክሬን ጉዳይ ያሳስበዋል። አሜሪካ የዩክሬንን ጉዳይ ጉዳይ እንድትል፣ አሜሪካ የኔቶ መሪነቷን አጠናክራ እንድትቀጥል፣ በኔቶ መሪነት ከፍተኛ ወጪ አሜሪካ ያወጣል። የታሪፍ ጉዳይ አለ፣ በአውሮፓ የንግድ ግንኙነት አለ። So አዳዲስ ልውውጦች ውስጥ አውሮፓ የተሰሚነት ጉዳይ፣ የዩክሬን ጉዳይ፣ የንግድ ጉዳይ፣ የ interest ጉዳይ አለ። በዚህ ሂደት really ለፍልስጤም እንደ ሀገር እናውቀዋለን ከሚለው መግለጫ ምናልባት አሜሪካኖች ያወጡት አንድ መግለጫ አለ። ምንድን ነው የሚለው? "US calls recognition of Palestine by allies performative"፣ ይሄ የመድረክ ጉዳይ ማለት ከራስ እናወርድ እንደ ሀገር እውቅና ሰጠናል የማለት ጉዳይ፣ የወረቀት ላይ ነብር የሚባለው መድረክ ላይ የመሸለል ወይንስ ከዛ ርቀው ምን እርምጃ ይወስዳሉ የሚለውን የሚታይ ነገር ነው የሚሆነው። አሜሪካም more or less revise ማድረጉ አይቀርም። ለኔቶ፣ ለአሜሪካ፣ ለአውሮፓ ህብረት እና ለኔቶ አጋር ሀገራት ወይም ለኔቶ አባላት የተወሰኑ የጦር መሳሪያ ሽያጭ የማቆም፣ መልሶ ታሪፍ ደግሞ አጀንዳ ሆኖ ይመጣል። እንግዲህ ከዛሬ ቀጥሎ ታሪፍ አጀንዳ ሆኖ የሚመጣበት ጉዳይ አለ። አሜሪካኖች እኛ የቅድሚያ ቅድሚያ የምንሰጠው አንደኛ የእስራኤልን ደህንነት የማስጠበቅ ነው። በዚህም የጦር መሳሪያን ጨምሮ ድጋፋችንን በሁለት እጥፍ አሳድገናል የሚል መግለጫ አውጥተዋል። ሁለተኛ ዋነኛው focus ኣችን still አሁንም በቀጠናው ዘላቂ ሰላምን የመፈለግ እንጂ የመድረክ የታይታ እንደው ዝም ብሎ lip service የሆነ እውቅና ሰጠናል የሚል ጉዳይ መሆን የለበትም የሚል ያወጡት አለ። So በዚህ ሂደት አንዳንድ ትንተናዎች በጣም የሚጠበቁ ይሆናል። አሁን የፍልስጤም የሀገርነት እውቅና በእውኑ እስራኤልን በፖለቲካው በኢኮኖሚው ከዓለም መድረክ መነጠል ወይንስ አሜሪካን performative action እንዳሉት የነዚህ የፍልስጤሞችን recognition ከሰጣችኋቸው ፓስፖርታቸውን ልትቀበሉ ነው ማለት ነው። So የፍልስጤም ፓስፖርት አለ recognized ያልሆነ like ሶማሌላንድ። So የሀገርነት እውቅና ሰጠናል ማለት አውስትራሊያም፣ ካናዳም፣ ፖርቹጋልም ቀጣይ ሌሎችም እነዚህን ስደተኞች የመቀበል ዝግጅት ነው ወይ የሚል የበለጠ መታየት መዳሰስ ያለበት ጉዳይ ይኖራል ማለት ነው። ከዛ ባለፈ ከዚህ በፊት እንግዲህ symbolic ቢሆንም ዌስት ባንክ ላይ ያሉትን በኦስሎ agreement ዌስት ባንክ ለሶስት ተከፍሏል። West Bank A፣ West Bank B፣ West Bank C ተብሎ እንደ ጀሪኮን ምናምን የያዘው ማለት ነው። ራሱ ቴልአቪቭን ጨምሮ፣ I'm sorry፣ ኢየሩሳሌምን ጨምሮ፣ ቴልአቪቭ የመጀመሪያው capital city ነው። So ያም ብቻም አይደለም። እነ ቤንጃሚን ኔታንያሁ በፍጹም ፓለስታይን የሚባል state አይፈጠርም ያሉ እና ቤንጃሚን ኔታንያሁ በዚህ ጉዳይ ላይ ምን ምላሽ እንሰጣለን የሚለውን ጉዳይ ከኒውዮርክ which means ከተባበሩት መንግስታት 80ኛ ጠቅላላ ጉባኤ መልስ ስመለስ ምላሽ እንሰጣለን የሚል አለ። በእስራኤል ፖለቲከኞች መካከል ከፍተኛ ውዝግብ እየተነሳ ነው ያለው። አንደኛው ጠቅልለን ራሱ ዌስት ባንክ ራማላ ያለበትን ጨምረን የእስራኤል ሉዓላዊ የግዛት አካል ነው ብለን እናውጅ የሚል ጉዳይ አለ። እንግዲህ እንዳልኳችሁ በዚህ በባልፎር Declaration የእስራኤል መንግስት የሚልም የለውም፣ የፓለስታይን የሚል መንግስትም የለውም። ይሄ ባለበት ሁኔታ ከዚህ ተጠቃሚ ማን ነው ስንል የመጀመሪያውን ጥቅም እያገኘ ያለው ራሽያ እየተጠቀመ ነው። የዩክሬን አጀንዳ እየተረሳ ነው የሚሆነው። በአሜሪካና በአውሮፓውያን መካከል ያለው የፖለቲካ ስበት የበለጠ እየተለጠጠ ሲሄድ፣ ክፍተቱ እየሰፋ ሲሄድ ለራሽያ እየተመቸው ኒውክሌር እንግዲህ ወደዚህ የኒውክሌርን ጉዳይ እንቶ የእስራኤልን ጉዳይ ዩክሬንን ቀስ በቀስ እየሰለቀጣት እየዋጣት ትናንት በ400 ድሮን ነው ጥቃት የተፈጸመባት። So ይሄ ትልቁ ምቾት ለራሽያ ምቾት እየሰጠው ነው። ከዛ ባለፈ የመካከለኛው ምስራቅ በተለይ የፍልስጤማውያን እንግዲህ በሚሊየን የሚቆጠሩ ወደ 1.2 ሚሊዮን አካባቢ የጋዛ ነዋሪዎች አሉ፣ including suburb በዙሪያዋ ያሉትን ጨምሮ 40-50% ኡ ወጥተዋል። ያ ብቻም አይደለም። አሁንም still ground operation ኑ እንደቀጠለ ነው ያለው። ይህንን ለማስቆም ምንድን ነው የሚያደርጉት? ወይንስ በቃ እንዲሁ ከራስ ይውረድ የሚል ጉዳይ ነው የሚለውን የምናየው ነው። More or less እንግዲህ ስፔንም እውቅና ይሰጣል ተብሎ ነው የሚጠበቀው። በዚህ በምላሽ ውስጥ ከአሜሪካ እና ከእስራኤል ምን ይጠበቃል የሚለው የ just እሱን በደንብ ማየት ይጠበቅብናል። Pressing በደንብ የምናየው የዓለም አቀፉ ፖለቲካ በተለይ መካከለኛው ምስራቅ ፖለቲካ ከኛ ጋር በቀጥታም በተዘዋዋሪም ስለሚመለከተን ነው። ይሄ የኃይል አሰላለፍ በዚህ ኃይል አሰላለፍ በደንብ ከተጠቀምንበት እኛን ሊጠቅመን የሚችለው፣ ካልተጠቀምንበት ደግሞ ባለንበት ምናልባት ካለንበት በታች አወርዶ ሊሄድ ስለሚችል ማለት ነው። ሌላው እንግዲህ ምናልባት የአፍጋኒስታን መንግስት የሆነው ታሊባን ምላሽ ሰጥቷል። ከዶናልድ ትራምፕ በኩል፣ ከአሜሪካ በኩል ልንለው እንችላለን። የባግራም የጦር ሰፈር የማይመለስ ከሆነ አፍጋኒስታን ከባድ የሆነ ቅጣት ይጠብቃታል የሚል መግለጫ ልንለው እንችላለን። እሱን አሜሪካኖች ሰጠው ነበር። ምናልባት ትራምፕ ማለት ነው bad things ብሎ መጥፎ እርምጃ ይጠብቃታል የሚል ነበር። እንግዲህ ሞክሩት ነው በቃ word by word የሰጡት ምላሽ። ይሄ የሚታሰብ አይደለም። አሜሪካኖች እንደማያስቡት ተስፋ እናደርጋለን። ካሉ ግን ከትናንቱ በላይ ዛሬ ታጥቀናል። እነሱ በሰጡን 80 85 ቢሊዮን ዶላር የሚያወጣ እጅግ ዘመናዊ የጦር መሳሪያ አስታጥቀውናል። በራሳቸው መሳሪያ እንፋለማቸዋለን፣ የበለጠ ትጥቅ ይዘውልን ይመጣሉ የሚል ምላሽ ነው እየሰጡ ያሉት ማለት ነው። So በዚህ ረገድ የኃይል አሰላለፍ ወደዚህ ወደ አፍጋኒስታን አሜሪካ ዳግም የመመለስ ፍላጎቷ ከቻይና ጋር more or less በቀጥታ የተያያዘ ስለሆነ ከባግራም የጦር ሰፈር ወደ ቻይና የኒውክሌር ማብላያ፣ የኒውክሌር ማዕከል የጦር መሳሪያ ማለታችን ነው። የአንድ ሰዓት በረራ ነው። ይሄ አዳዲስ የኃይል አሰላለፍ ይዞ እየመጣ ነው። እንዳልኳችሁ አሁንም በዋናነት በመካከለኛው ምስራቅ የእስራኤልና የግብፅ ከፍተኛ መፋጠጥ አለ። በዚህ ረገድ እንግዲህ ከጂኦፖለቲክስ ከስትራቴጂ አንጻር ወደ እስራኤል በእስራኤልና በግብፅ መካከል ወደ ጦርነት ቢገባ ከኢትዮጵያ አንጻር ሊኖረው የሚችለው ጥቅም ምንድን ነው፣ ጉዳቱ ምንድን ነው የሚለውን በደንብ analysis መስጠት ያስፈልጋል። ግን really የፍልስጤም የሀገርነት እውቅና መስጠት በእንግሊዝ፣ በካናዳ፣ በአውስትራሊያ፣ በፖርቹጋል እንዲሁም በቀጣይ እንግዲህ ከሰዓት በኋላ እንዳልኳቸው ፈረንሳይ፣ ሳውዲ አረቢያ የነዚህ ምንድን ነው really ፋይዳው ምንድን ነው? Perform ይሄ ዝም ብሎ performative የመድረክ ጉዳይ፣ የወረቀት ነብር ወይንስ ከዚህ አልፎ ምን ሊያደርጉ ይችላሉ? መልሶ እስራኤል ቀሪውን ዌስት ባንክን ጨምሮ ራማላህን ጨምሮ እንድትጠቀልል አድርጓት የዚህንን የፓለስታይንን Authority ፓስፖርት የያዙትን ለመቀበል ዝግጁነት ወይንስ ሌላ ጉዳይ ይኖረዋል የሚለውን ማየት ያስፈልጋል። የእስራኤል የውጭ ጉዳይ ሚኒስተር እንዳልኳችሁ ያ ትናንት መግለጫ አውጥቷል። ይሄ ሐማስን መሸለም ሽብርተኞችን ማበረታታት ነው የሚል መግለጫ አውጥቷል። በነገራችን ላይ የራማላህ ባለስልጣናት ይሄ ወሳኝ ነው፣ ወሳኝ ድል ነው፣ የባልፎር Declaration ን መሰረት ያደረገ ወሳኝ ድል ነው። ይሄ "Palestinians hail UK, Canada and Australia state recognition. This is our Balfour Declaration" የሚል አለ። እስካሁን ከግብፅ በኩል የተሰማ ነገር የለም። በዚህ ረገድ ራማላህ ላይ እጅግ በጣም ከፍተኛ ደስታን አምጥቷል። Whereas ሐማስ ደግሞ የራማላህ ከፍተኛ ባለስልጣን፣ የፓለስታይን Authority ከፍተኛ ባለስልጣናት ይህ ለ justice የፍትህ ድል ነው ሲሉ ነው የገለጹት። Whereas የሐማስ ከፍተኛ ባለስልጣናት ደግሞ እርምጃውን እናደንቃለን፣ ነገር ግን እስራኤል ላይ የበለጠ practical የሆነ step፣ ተግባራዊ እርምጃ፣ እስራኤልን መነጠል ከዓለም የፖለቲካ ኢኮኖሚ መድረክ፣ isolation of Israel international፣ በዓለም አቀፉ መድረክ የመነጠል እርምጃ እንፈልጋለን የሚል መግለጫ አውጥቷል። እንዳልኳችሁ የእስራኤል የውጭ ጉዳይ ሚኒስትር በሰጠው መግለጫ ሽብርተኞችን ማበረታታት ሽብርን መደገፍ ነው የሚል አለ። ፓለስታይን የሚባል ሀገርም ይኖራል ብላችሁ አታስቡ የሚል ጉዳዮች አለ። ይህን ጉዳይ የበለጠ በመረጃ በማስረጃ ከታሪክ፣ ከኃይል አሰላለፍ፣ ከ power balance በደንብ እናየዋለን። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁኝ። ተጨማሪ መረጃዎችን በጋት ዕለታዊ ምሽት ወደ እናንተ አደርሳለሁ። Thank you.